አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። ወንድማችሁ አቡረያን ነኝ። ዛሬም የኦሮምኛ ትምህርታችን እንደቀጠለ ነው። የዛሬው ርዕሳችን የሚሆነው ትላንትና ጀምረነው ያልጨረስነው ርዕስ አለ። እሱን ነው የምንጨርሰው ማለት ነው። እንደሚታወቀው በትላንትናው ክፍለ ጊዜያችን sagalee gabaabaa ወይንም ደግሞ አጭር ድምፅ የሚል ርዕስ ጀምረን ያልጨረስነው ትምህርት አለና እሱን ነው ዛሬ የምንጨርሰው ማለት ነው። እሱም sagalee gabaabaa ማለት ምን ማለት እንደሆነ አይተናል። እነዚህ 21ዶቹ ማለትም ነባጫዳ እያለን ወደታች ማለት ነው እስከ ዛ ድረስ ያሉት ተነባቢ ማለትም qubee dubbifamaa የሚባሉ ፊደላቶች በራሳቸው ጊዜ ሊንቀሳቀሱ የማይችሉ ማለትም ድምፅ ሊፈጥሩ የማይችሉ መሆናቸውን አይተናል። ድምፅ ሊፈጥሩ የሚችሉት ወይንም ሊንቀሳቀሱ የሚችሉት እነዛን አምስቶቹን qubee dubbachiiftuu ማለትም አናባቢ የሚባሉ ፊደላቶችን በውስጣቸው በማስገባት ያኔ ድምፅ ሊፈጥሩ ይችላሉ ብለን ነበር። ያ የሚፈጥሩት ድምፅ ደግሞ አንድም አጭር ድምፅ ወይንም ደግሞ ረጅም ድምፅ ሊሆን እንደሚችል አይተናል። አጭር ድምፅ የምንለው በውስጣቸው አንዳንዷን ብቻ ማለት ነው። እነዛ አምስቶቹን አንዳንዷን በ single ማለት ነው። ማለትም አንዳንድ በነጠላ ብቻ ካስገባ ያኔ የሚፈጠረው ድምፅ አጭር ድምፅ ይሆናል። ረጅም ድምፅ የምንለው ደግሞ ሁለት ሁለት ማለት ነው። Double double፣ ሁለት ሁለት በአንድ ጊዜ ካስገባ ያኔ የሚፈጠረው ድምፅ ረጅም ድምፅ ሊሆን እንደሚችል አይተናል። እሱን ገና በቀጣይ የምንማረው ነው። ስለዚህ ትላንት ተምረን የነበረው ይሄን አጭሩን ድምፅ ነው። ለምሳሌ ባ ካልን በአንድ ብቻ አ በውስጡ ሲያስገባ ባ ይሆናል። ኤ ፊደልም ማለት ነው። Qubee ኤ አንድ ብቻ ካስገባ ቤ፣ ኢ ከሆነሳ ቢ፣ ኦ ከሆነሳ ቦ፣ ኡ ከሆነ ደግሞ ቡ። እንደዚህ እያልን አይተናል። ጫ፣ ጬ፣ ጪ፣ ጮ፣ ጩ፣ ዳ፣ ዴ፣ ዲ፣ ዶ፣ ዱ እነዚህን አይተናል። ነገር ግን ሁሉንም እንደዚህ በቅደም ተከተል ወደታች እየዘረዘርን እነዚህ ተነባቢ የሚባሉ ፊደላቶችን በቅደም ተከተል እየዘረዘርን በስራቸው እነዚህ አናባቢ የሚባሉትን አንዳንድ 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 ብቻ በማስገባት አይተን ነበር ማለት ነው። በአምስት ተርታ ማለት ነው። ነገር ግን ወደ ታች አልጨረስናቸውም፣ እስከዛ ድረስ ማለት ነው። አልጨረስናቸውም፣ እስከ ፓ ድረስ ነበር የሄድነው ማለት ነው። እስከ ፓ ድረስ ሄደን ከዚህ በታች ያሉትን አልጨረስናቸውም ነበር ማለት ነው። ስለዚህ የዛሬው ርዕሳችን የሚሆነው እዚህ ጋር እንደምትመለከቱት የቀሩትን መጨረስ ነው። ሌላ አዲስ ርዕስ ሳይሆን በትላንትናው ላይ ተመስርቶ የቀሩትን ከቃ ጀምሮ ቃራሳታ ቫዋጣ ያዛ እነዚህን መጨረስ ነው ማለት ነው። በስር በስራቸው እነዛን አናባቢ የሚባሉትን ፊደላቶች በማስገባት በቅደም ተከተል ድምፅ እንዴት ሊፈጥሩ እንደሚችሉ እሱን ነው ዛሬ የምናየው ማለት ነው። ለምሳሌ እዚህ ጋር ራን ካየን ራ ማለት ነው። ቆይ እስኪ የዛሬውን በደንብ እንዲታያችሁ ለማድረግ ያህል እነዚህን ነው ዛሬ የምንማረው ማለት ነው። ዛሬ ይሄን ወደታች የከበብኩበትን እነዚህን ብቻ ነው ዛሬ የምንመለከታቸው። ስለዚህ ራ እዚህ ጋር እንደምትመለከቱት ራ አንድ ብቻ ራ ነው በውስጡ ያስገባው ማለት ነው። አንድ ራ፣ ራ ብለን አንስብም። ለምን? አንድ ብቻ ነዋ እዚህ ጋር የተጠቀምነው አ አንዲት አናባቢ ወይንም ደግሞ qubee dubbachiiftuu የምትባለውን አንዷን ብቻ ስለሆነ በስሩ ያስገባንለት ራ ብለን ነው የምናነባው እንጂ ራ አንልም። ስለዚህ ራ የሚል ድምፅ አጭር ድምፅ ይሰጠናል ማለት ነው። ቀጣይም ሬም ካልም ደግሞ ሬም እንደዚሁ ነው። ሬ ነው እንጂ ሬ ብለን አንስብም። ስለዚህ ቀጣይ ደግሞ ኢ፣ ኢ ፊደል አንዲት ብቻ በውስጡ ካስገባ ሪ፣ ኦ ከሆነሳ ሮ፣ ሩ ከሆነሳ ሩ። በአጠቃላይ ራ፣ ሬ፣ ሪ፣ ሮ፣ ሩ። ሳ ከሆነሳ ሰ፣ ሴ፣ ሲ፣ ሶ፣ ሱ። ታ፣ ቴ፣ ቲ፣ ቶ፣ ቱ። ቫ፣ ቬ፣ ቪ፣ ቮ፣ ቩ። ዋ፣ ዌ፣ ዊ፣ ወ፣ ው። ጣ፣ ጤ፣ ጢ፣ ጦ፣ ጡ። ያ፣ ዬ፣ ይ፣ ዮ፣ ዩ። ዛ፣ ዜ፣ ዚ፣ ዞ፣ ዙ። በእንደዚህ ባጭር ባጭሩ ድምፅ እንዴት ሊፈጥሩ እንደሚችሉ እዚህ ጋር ተቀምጠዋል ማለት ነው። ባጫጭሩ ነው።
እንዳልኳችሁ ረጅም ድምፅ አይደለም እዚህ ጋር የሚፈጥሩት። ምክንያቱም ረጅም ድምፅ ማለት ሁለት double double ከሆኑ ነው። ያኔ ለምሳሌ ዛ ዛ ሳይሆን ዛ ነው የምንለው፣ ይረዝማል ማለት ነው። የሆነ ስም ውስጥ ወይንም የሆነ ቃል ውስጥም እንደዚህ double ሆነው ካገኘን ያኔ ያንን ስናነብ ረዘም ሳብ አድርገን ነው የምናነበው። ዛሬ ግን የተማርነው አጫጭሮቹን ነው። ዘ ብለን ነው የምናነበው እንጂ ዛ አንልም ማለት ነው። ለምሳሌ ቃል የሆነ ቃል ነገር ወስደን ማየት እንችላለን። ለምሳሌ ለፈ ብንል አሁን የሆነ ቃል ነገር ማለት ነው። ገና ወደፊት ወደ ቃላት ምስረታ ስንሄድ ያኔ በደንብ ምሳሌዎቹን እናያለን። ግን አሁን በአጭሩ እንደው እንዲገባችሁ በሚል አንዲት ምሳሌ ለፈ ካልን አሁን ላ ብለን አንዲት አ ብቻ፣ ፋ ብለን አንዲት አ ብቻ ነው። ለፈ ነው እንጂ ላፋ አንልም። ለፈ ነው የምንለው። ትርጉሙም መሬት ወይንም ምድር እንደማለት ነው። ለፈ ነው የምንለው። ላፋ ካልን ትርጉሙም ይቀየራል። ትርጉሙም ስለሚቀየር በህጉ መሰረት ነው የምንሄደው። ህጉ ምንድነው? Sagalee gabaabaa ማለትም አጭር ድምጽ ነው። አንዳንዲት ብቻ ስለሆኑ ያኔ ለፈ እንላለን ማለት ነው እንጂ ላፋ አንልም። እዚህም ጋር አሁን በነጠላ ያኔ ወደ ቃላት ምስረታ ስንገባ ነው። እዚህ ፊደላቶቹም ጋር ራሱ ለ ስንል አሁን አንዲት አ ብቻ ከሆነ ለ ነው የምንለው። ፋ ብለን አንዲት አ ብቻ ከሆነች ፋ ነው የምንለው እንጂ ፋ አንልም። አሁን ግልጽ የሆነላችሁ ይመስለኛል። ዞሮ ዞሮ የዛሬው ትምህርታችን ከትላንትናው የቀጠለ ሆኖ አጫጭር ድምፅ እንዴት መፍጠር እንደሚቻል አይተናል ማለት ነው። የዛሬው ትምህርታችን ይሄን ይመስላል። ያልገባችሁ ነገር ካለ፣ መስተካከል ያለበት ነገር ካለ comment ላይ አስቀምጡልን። Subscribe ያላደረጋችሁ subscribe አድርጉ፣ ቪዲዮውን like አድርጉ። እንደዚሁም share ማድረግ የምትችሉ ካላችሁ share በማድረግ ላልደረሳቸው ማድረስ ትችላላችሁ ማለት ነው። በእኔ በኩል ይህን ይመስላል። والسلام عليكم ورحمة الله وبركاته።